Assalamu alaikum warahmatullah. My name is Omar, Omar Farouk. Before I reverted to Islam, birth name is Courtney, Courtney Hollyworth.
ስሜ ዑመር ፋሩቅ ይባላል። የኢሉሚናቲ እምነት ተከታይ ነበርኩ። እስልምናን ከመቀበሌ በፊት ኮርቲኒ ተብዬ ነበር የምጠራው። እስልምናን የተቀበልኩት 16 ዓመት ሊሞላኝ አንድ ሳምንት ሲቀረኝ ቀደም ብዬ ነበር። ከ3 ዓመት በፊት ማለት ነው። አልሐምዱሊላህ አሁን 19 ዓመቴ ነው። በወቅቱ አንድ ወዳጄ ጓደኛዬ እስልምናን ተቀበለ። እኔም እሱ ለምን እስልምናን እንደተቀበለ ጥያቄዎችን እጠይቀው ጀመር።
More of a standard one to mainstream reptilians and stuff like that. Crazy, crazy beliefs. But none of it made sense. None of it made sense. There was no outcome. There was no result. There was nothing you could do about it. So alhamdulillah, a friend of mine became Muslim.
እሱ ከሚሰጠኝ መልሶች በመነሳት ኢስላም ለሁሉም ነገር ምላሽ እንዳለው አወቅኩ። እኔ ለምፈልገው ነገር ብቻ ሳይሆን ኢስላም ለሁሉም ነገር መልስ እንዳለው ተረዳው። ስለ ኢስላም የተለያዩ ነገሮችን መማር፣ መከታተል ጀመርኩ። ስለ ኢብሊስ አወቅኩ። እናም ኢብሊስ እንዴት ሰዎችን እንደሚያሳስት፣ ሰዎችን ለማሳሳት ምን ያህል ሸይጣን ተግቶ እንደሚሰራ ተማርኩ። እናም ይህን የሸይጣንን ተንኮል እንዴት መመከት እንደምንችል ተማርን። ከሸይጣን ተንኮል እንዴት ራሳችንን ማዳን እንደምንችልም አወቅን። ከ6 ወር እስከ አንድ ዓመት ባለው ጊዜ ውስጥ ወዳጄና ጓደኛዬ ዳዕዋ ያደርግልኝ ነበር። ኢስላም ምን ማለት እንደሆነ ሳይታክት ሳይሰለች ዘውትር ዳዕዋ ያደርግልኝ ነበር። ቁርአን የአላህ ቃል ስለመሆኑና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው የአላህ መልእክተኛ እንደሆኑ ይነግረኝ ነበር። ከዚያም ዳዕዋ ወደሚደረግበት ስፍራ ወደ መስጂድ ይዞኝ ይሄድ ጀመር። እዚያ በጣም የሚገራርሙ፣ ለእኔ እጅግ በጣም መልካም የሆኑ ወዳጆችን፣ ወንድሞችን ተዋወቅኩ። እነሱም ከኔ ጋር በሚገባ በደንብ መተዋወቅ ፈለጉ። እንደ አንድ መንገደኛ ሳይሆን ልክ እንደ ወንድማቸው፣ እንደ ቅርብ ሰው ሊያውቁኝ ፈለጉ። ከኔ ጋር በሚነጋገሩበት ወቅት እጅግ በጣም መከባበርና ክብርና ፍቅር በተሞላበት መንገድ ነበር። እስልምናን ለምን መቀበል እንደፈለግኩም ጠየቁኝ። እኔም ጓደኛዬ ሙስሊም እንደሆነ እሱ ዳዕዋ እንዳደረገልኝ ነገርኳቸው። እነሱም በአላህ ስብሓነ ወተዓላ ታምናለህ፣ አላህ ብቸኛ አምላክ መሆኑን፣ የዓለማት ጌታ መሆኑን ታምናለህ አሉኝ። አዎ አምናለሁ አልኳቸው። ከዚያም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን ታምናለህ አሉኝ። አዎ አምናለሁ አልኳቸው። እስልምናን መቀበሌን ሙስሊም መሆኔን ነገሩኝ። ምክንያቱም በአላህና በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በማመኔ እናም ነገሩን እርግጠኛ ለማድረግና እውቅና ለመስጠት ሻሃዳ መያዝ እንዳለብኝ ነገሩኝ። እጅግ በጣም ደስም አለኝ። ደስታ ተሰማኝ፣ ረካው። ከዚያም አሁን ላይ ሻሃዳ ለመያዝ አልተዘጋጀሁም አልኳቸው። ምክንያቱም እንዴት እንደሚሰገድ እንዴት እንደሚጾም አላውቅምም አልኳቸው። ከዚያም እነሱ ምንም አታስብ፣ ይህ ችግር የለውም፣ በሂደት የሚስተካከል ነገር ነው ብለው ነገሩኝ። ከዚያ አሰብኩበትና ሻሃዳዬን ለመያዝ ዝግጁ ነኝ አልኳቸው። ሻሃዳም ያዝኩኝ፣ አልሐምዱሊላህ። ከዚያም ሙስሊም ሆንኩ፣ እስልምናን ተቀበልኩ። ካሁን በኋላ ኢስላማዊ ትምህርቶችን እንድከታተልና በሚገባ እንድማር አስገነዘቡኝ። እስልምናዬን በሚገባ እንዳጠናክርም ጨምረው ነገሩኝ። እነሱም ጋር ጥሩ ወንድማዊ ግንኙነት ፈጠርን። አልሐምዱሊላህ እነሱ ለእኔ እጅግ በጣም መልካም ሰዎችና ረዳቶች ነበሩ። በጣምም ነበር የሚያግዙኝ እንዲሁም የሚረዱኝ። እስልምናን በሚገባ እንድማርም ረድተውኛል። የተውሂድ መጽሐፎችንም ይሰጡኝና ተውሂድንም ያስተምሩኝ ነበር። እስልምናን እንደተቀበልኩ ወዲያው ለወላጆቼ ነገርኳቸው። እናም ቤት ውስጥ እስልምናን በመቀበሌ የሚፈጠር ችግር ይኖራል ብዬ አላሰብኩም ነበር። አባቴ በወቅቱ በጣም ደንግጦ ነበር። እናቴ ግን ምንም አላለችም።
አልሐምዱሊላህ፣ ቤት ውስጥ ምንም አይነት ችግር የለብኝም። ወላጆች ያግዙኛል፣ ሁሌም ከጎኔ ናቸው። ሐላል የሆኑ ስጋዎችን ለእኔ ከመግዛት ጀምሮ ዳዕዋ ሳደርግላቸው እስከ ማዳመጥ ድረስ ወላጆቼ ከጎኔ ናቸው። አልሐምዱሊላህ፣ ልክ እንደ ሰለምኩ ረመዳን እየደረሰ እንደሆነ ተነገረኝ። እኔ በሰለምኩበት ወቅት ረመዳን ሊደርስ ጥቂት ሳምንታት ነበር የቀረው። ምንም መጨነቅ እንደሌለብኝና ራሴን ብቻ ማዘጋጀት እንዳለብኝ ተነገረኝ። እናም አልሐምዱሊላህ የነበረው ሁኔታ እጅግ በጣም ደስ ይል ነበር። እኔ የዳዕዋ ማዕከል አባል መሆን እፈልጋለሁ። ሰዎች እስልምናን ሲቀበሉ ለእኔ የተደረገልኝን መልካም ነገር ለእነሱ ማድረግ እፈልጋለሁ። ኢንሻአላህ አላህ ይርዳን።
To buying me things that I need to grow and develop as a Muslim. And alhamdulillah, they try to make the environment as easy and as acceptable for me as just as anybody else.